በኢትዮጵያ የሴቶች ትግል ውስጥ ደማቅ ቀለም ቀብታ ያለፈች ጀግና ሴት በዚህ አዳራሽ ከኛ መካከል እንዳለች ስለሰማው ብርቱካን ሚደቅሳን እንዳመሰግን ይፈቀድልኝ። ብርቱካን ሚደቅሳ የፖለቲካ ነጋዴ ሳትሆን የነጻነት ታጋይ ስለሆነች። የመጀመሪያው ጠያቂ እናት በጣም ነው የማመሰግነው፣ እድሜ ይስጥልኝ። ደጋፊ ቢኖር ይበጃል፣ እናቶች ከጎኑ መሆን አለብን ብለዋል። ከሁሉ በላይ የእናቶች ከጎኔ መሆን ያስፈልጋል። በጸሎት ያስቡኝ። ውቢት ከሚኒሶታ የዶክተር ግሩም ባለቤት፣ ግሩሜን የመሰለ መልከ መልካም ባል ይዘሽ እያመሰገነኝ ነው ላልሽው፣ ያው መቼም ለትምህርት ብለሽ እንዳነሳሽ ተስፋ አደርጋለሁ። ሀገራችንን ማገልገል እንፈልጋለን። እኩል የስራ እድል አለ ወይ? ምን ታስቧል ነው ያልሽው። ያው አብረን እንፈጥራለን፣ እንግዲህ አብረን እንፈጥራለን፣ በጋራ እንሞክር ነው። ነይ ተብለሻል። ከመጣሽ በኋላ አብረን እየፈጠርን እዚህ የሚከፈለውን አንከፍልም፣ እዛ በሚከፈለው ትሰሪያለሽ ማለት ነው። ልበ ብርሃኑ ቴዎድሮስ strategic የሆኑ ከባድ ከባድ ጥያቄዎች አንስቷል። ጊዜ ሲኖረን ዘርዘር አድርገን መወያየት ስለሚያስፈልግ ሶስቱን ጥያቄዎች ይዣቸዋለሁ። የባህር በር፣ የአዲስ አበባ ልዩ ጥቅም፣ ህገ መንግስት ኢትዮጵያን ታውቃለች ወይ? ጊዜ ወስደን እንወያያለን ካንተ ጋር። ለዚህ መድረክ ሰፊ ሰዓት ስለሚወስድብኝ ጥያቄን recognize አድርጌ ማለፍ ፈልጋለሁ። ለአካል ጉዳተኞች ምን መስራት ታስቧል ብለው አንድ ወንድም ላነሱት ጥያቄ፣ እንደተባለው ኢትዮጵያ ውስጥ የአካል ጉዳተኞች attention አላገኙም። ያ እንዲሆን ዲያስፖራው እንዲተባበር፣ እንዲደጋገፍ ጥያቄ አቅርበናል። በቅርቡ ለልበ ብርሃን እና ለዓይናቸው ለተሰወሩ ሰዎች ሻል ያለ ትምህርት ቤት ለመክፈት እየሰራ እንገኛለን። እንዲሁም አካላቸው ለጎደሉ ሰዎች የዊልቸር ፋብሪካ ልንከፍት እየሰራን ነው። እናንተን በሚመለከት ምን ማድረግ እንደምንችል እያየን የምናግዝ የምንሰራ መሆኑን ልገልጽልዎ እፈልጋለሁ። አቶ አበበ በለው ሁሉን ይመለከታል ወይ እርቁ ትግራዩን፣ ኦነጉን፣ ኢህአፓውን ብለዋል። ለምን መኢሶን እንደረሱ አልገባኝም። ሁሉንም ይመለከታል እርቁ። የሚከፋፍለው ሰው የለም። ሁሉም ኢትዮጵያዊ እርቅ ይገባዋል፣ ያስፈልገዋል ብለን እናምናለን። የተለየ የለም። በእርሶ ሚዲያ መለየት እንደሌለበት ያስተምሩ። የእምቦጭ አረም በተመለከተ የፌዴራል መንግስት ለምን ዝም አለ የሚለው ጥያቄ ዝም አላለም፣ እየሰራበት ነው ያለው። እንሰራበታለን። እምቦጭ ለሁላችንም አደገኛ አረም ስለሆነ ያን አረም ለማጥቃት ለማሸነፍ የአባይን ሕልውና ማረጋገጥ ያስፈልጋል። Concern ኡ ገብቶኛል፣ ግን እየሰራንበት መሆኑን ለመግለጽ ነው። አንዲት እናት በታላቅ ቁጭት የ social media ውን ዘመቻ በተለይ የትግራይ ሕዝብን በሚመለከት ያለው ዘመቻ ይቁምልን የሚል ተማጽኖና ትክክል አይደለም የሚል ተግሳጽ አቅርበዋል። እሳቸው እንዳሉት የትግራይ ሕዝብ እንደ ማንኛውም የኢትዮጵያ ሕዝብ በኑሮ ድሃ፣ ሀገሩን የሚወድ ጀግና ሕዝብ ነው።
ያን ህዝብ በሚመለከት የተለየ የጥላቻ ሀሳብ የሚያሰራጩ ሰዎች ካሉ ከእሳቸው ምክር ትምህርት መውሰድ ይኖርባቸዋል። ጥያቄው በቀጥታ እኔን የሚመለከት ከሆነ በተደጋጋሚ እንዳልኩት ህዝቡ የተለየ ጥቅምም ያላገኘ አሁንም ልናገለግለው የሚገባ መሆኑን ገልጫለሁ። ምናልባት እኔን እንደ ባይተዋር ወስደውኝ ከሆነ በቆይታዬ ለትግራይ ህዝብ በንግግርና በፉከራ ሳይሆን በተግባር ሰርቼ ኑሮን በማሻሻል ለዛ ህዝብ የማገለግል መሆኔን ላረጋግጥልዎ እወዳለሁ። ደርግ ኢህአዴግን አሸንፎት የለም ወይ? አሳምሮ ነው እንጂ ያሸነፈው ምን ማለት ነው ላሉት፣ ይሄ የአሸናፊነት ፖለቲካ አክሳሪ ነው። አሸንፌያለሁ ብሎ ማቅራራትም ኋላ ቀርነት ነው። ኮሚኒዝም ያመጣብን በሽታ አሸናፊና ተሸናፊን ከለየ በኋላ ለአንድ ሳምንት የሚያሸንፉ ፎካሪዎች እና በዛ ሳምንት የሚሰደዱ ተሸናፊዎች ስላበዛ አያስፈልግም ይቅር እያልን ስለሆነ እርሶም በዚህ ሀሳብ ቢደመሩ መልካም ነው። ስለ ፍልስፍናው ከሆነ ግን የሰው ልጅ ሲገል ይሸነፋል። የሰው ልጅ በፈተናዎች ራሱን ሲያስቀርና ሲወድቅ ይሸነፋል። ሽንፈት የሚጀምረው ከራስ ነው። መንግስቱ ኃይለማርያም የሚመራው ደርግ የተሸነፈው እነዛን 81 አዛውንቶች የረሸነለት ነው። ከሀገር የወጣበትንና ኢህአዴግ መንግስት የሆነበትን ጊዜ አስበው ከሆነ እርሱ በእኔ እምነት መንግስቱ የተሸነፈው የወጣለት ነው። ያን ሽንፈት ያቆየው ያፈጠነው የኢትዮጵያ ሕዝብ ነው። ኢህአዴግ እንደ ማንኛውም ተቃዋሚ ኃይል ዋጋ በሚከፍሉ ሰዎች መስዋዕትነት ከፍሎ አመራሩን ወስዷል። ለዚህ ነው እየገዛን ያለነው ኢትዮጵያ። ብቻችን ታግለን አሸነፍን የሚል እሳቤ ስህተት ነው። ያሸነፍነው ጣሊያንን ነው። አሁን በጋራ የምናሸንፈው ቂምን ነው፣ ጥላቻን ነው፣ መገፋፋትን ነው። እርስዎን የመሰለ እናት ለልጆቹ እንዲያስተምር የምፈልገው ወንድሙን ማሸነፍ ሳይሆን ወንድሙን ማቀፍም ቢሆን ጥሩ ነው። ቢፍቱ ወዳቸዋለሁ ብለሻል፣ እኛም በጣም እንወድሻለን። ነዲ የት ገባ ብለሻል። ነዲ ገመዳ። ብዙ ኢትዮጵያውያን ወጥተው ቀርተዋል። የት እንደገቡ አይታወቅም። በጋራ እናፈላልጋቸዋለን። ሴቶች የሚገሉ ሰዎች፣ ነፍሰ ጡር የሚገሉ ሰዎች አሉ ብለሻል። እነሱ የተሸነፉ ናቸው። እነሱን አታድምጪ፣ አትተባበሪ። ማዳን ጀግንነት ነው፣ መግደል መሸነፍ ነው። ቢፍቱ በመጨረሻ የተናገረችው ታላቅ ነገር ኢትዮጵያን ኬኛ የሚለው ነው። የኦሮሞ ወጣቶች፣ የኦሮሞ ምሁራን ኢትዮጵያን ኬኛ።
የሞትንላት የሰራናት ኢትዮጵያ የምንጠብቃት የምናለማት እንድንሆን ወጣቶች በዚህ ሀሳብ ኢትዮጵያ የእናንተ መሆኗን አውቃችሁ የምትተዋት ሳትሆኑ የምትገነቧት ለመሆን ልባችሁን ማስፋት ይኖርባችኋል። የቢፍቱ ምክር በዚሁ እሳቤ ቢወሰድ። የኢየሩሳሌም ገዳማትን በተመለከተ ያነሳው ወንድም፣ ኢትዮጵያ በኢየሩሳሌም ገዳማት አላት። በመካ ንጉሥ አባ ጅፋር ያሰሩት ትልቅ የእስላሞች ማረፊያ ስፍራ አላት። በቫቲካን ካቶሊኮች ያሰሩት ስፍራ አላት። እሷን ኢትዮጵያን እንመልስ እያልን ነው። ከእስራኤል መንግስት ጋር ፕሬዝዳንቱ መጥተው በተነጋገርንበት ወቅት ዋናው ጉዳያችን የነበረው ያንን ስፍራ እናንተ ዘንግታችሁት በረሳችሁት ጊዜ እኛ ጠብቀን ያኖርነው ነውና አትቀሙን የሚል ነው። እንደ መንግስት ከኦርቶዶክስ ጋር ሆነን የምንሰራበት ይሆናል። ይሁንና ወንድሜ እንዳልከው ጠንካራ ኦርቶዶክስ፣ አንድ የሆነች ኦርቶዶክስ ስትኖር እንኳን የራሷን ገዳም የኢትዮጵያን መብት ታስከብራለች። እስከ ዛሬ በፈለገችው ልክ እንዳታደርግ የሆነበት ዋናው ምክንያት ራሷን ተከፋፍላ ስለነበረ ነው። ከዚሁ ጋር አያይዘህ እጅግ በጣም የተወደዱ ታማኝ እውነተኛ ኢትዮጵያዊ ኮሎኔል ጎሹ ወልዴ ቢያማክሩ ብለሃል። ስለ እውነት ኮሎኔል ጎሹ ወልዴ የእውነት ታጋይና ተወዳጅ ለሁላችንም hero መሆናቸውን በዚሁ አጋጣሚ እሳቸውን ሳስብ የጭንቅላታቸውን ፍሬ ብቻ ሳይሆን ለኢትዮጵያና ለኢትዮጵያዊነት ያላቸው passion ይነዝረኛል። ምናልባት በመካከላችን ካሉ እድል ከሰጡኝ ሰላም ልላቸው እንደምፈልግ በዚሁ አጋጣሚ ልገልጽ እፈልጋለሁ። ኮሎኔል ጎሹ ወልዴ በሀገራቸው ማገልገል ሳይችሉ ቀርተው ወደ አሜሪካን ሀገር ሲመጡ የመመለሻ ትኬታቸውንና አበላቸውን ለመንግስታችን ያስገቡ ታማኝ ዜጋ ናቸው። የትኬት ገንዘብ ከሚመልስ የእናቱን መቀነት ወደሚፈታ ሌብነት ተሸጋግረናል። አንድ ስሙን ያልነገረን ስሙን የማናቀው መስፍን ፈይሳ የሚባል ሰው ኢትዮጵያን የሚወዳት ስለ HIV ኤድስ ያነሳው ነገር አለ።
እንሰራበታለን። ስንደመር እሱም ይጠፋል። አይዞህ። በብሔር ማሰብ፣ በሰፈር ማሰብ ጎልቷል። ምን እያሰባችሁ ነው ላልከው እንደመር ያልነው እኮ እሱን ለማጥፋት መሰለኝ። እንዳልከው በሰፈር ማሰብ ጉዳት አለው። ራስን ማወቅ፣ ቋንቋን ማወቅ፣ ባህልን ማወቅ በጣም ተገቢና አስፈላጊ ነገር ነው። ነገር ግን እኔ ራሴን ሳቅ ጎረቤቴን እየጠላው ሳይሆን ጎረቤቴን እያቀፍኩ በሰፈር እዚህ ሀገር እንደምትሉት በጣም ጥሩ neighborhood እየፈጠርኩ መሆን አለበት። ብቻዬን ራሴን በማወቅ ራሴን በማክበር ጎረቤቴን እየናቅኩ ሰላማዊ ሰፈር መፍጠር ስለማይቻል ራስን ለማወቅ የምንሰጠው ዋጋና ለጎረቤት የምንሰጠው ክብር balance ኡን ሳይስት እንደ ኢትዮጵያዊ ደግሞ ከሁሉ በላይ የሚያሰባስበን ማንነታችን ስንኖር ኢትዮጵያ ስንሞት ገልብጡት። ላሳስታችሁ ነበር፣ አልተሳካልኝም። ሴት ወታደር አረጋወይኒ ስለ እናት ያነሱት ትክክል ነው። እናት ክብር ይገባታል። ሁላችንም እናታችን እናከብራለን እርስዎ እንዳሉት። ከሳቸው ቀጥሎ በምህንድስና ሙያ ሙያተኛ ነኝ ያሉ የአባይን ጉዳይ እና መንገዱን ያነሱ ከፈለጋችሁኝም ለማገልገል ዝግጁ ነኝ ያሉ የምህንድስናውን የአባይ ፏፏቴን በሚመለከት በዚያ መስክ ሙያዬ ስላልሆነ አሁን በድፍረት መመለስ አልፈልግም። እርስዎ ከኔ የተሻለ የሚያውቁ ከሆነ ማድረግ የሚገባንን ነገር አይተን እንማከራለን። መንገድ ቢሰራ ያሉት ያው ከእድገት ጋር የሚታይ ይሆናል። አሁን እዚያ ጋር መንገድ ፕላን ይኑር አይኑር አላቅም። ስመለስ note ይዣለሁ፣ check አደርጋለሁ። ከፈለጋችሁኝ አገለግላለሁ ላሉት ግን ማን ነው የሚፈልገውት ነው። ከፈለጋችሁኝ የሚባል ነገር እኮ ጠዋት በቃል ኪዳን ይፍረስ ብለናል። የማይፈለግ ሰው የለም እንኳን መሐንዲስ። የምትፈልግ ደግሞ ኢትዮጵያ ነች፣ እኛ አይደለንም። ስለዚህ ኢትዮጵያን ለማገልገል ዝግጁ መሆን ይኖርቦታል። የልጆች ጉዳይ ያሳስበኛል፣ night club በዛ፣ ግብረ ገብነት ጠፋ ያሉት እናት ትክክል ነው። እርስዎ እንዳሉት በተደጋጋሚ በዚህ ጉዳይ እንናገራለን። ልጆች ኮትኩተን ኢትዮጵያዊነትን አውርሰን ማሳደግ ካልቻል ትርጉም ስለሌለው በፖለቲካ የምንነግድ፣ በዲፕሎማሲ የምንነግድ፣ በጫትና በሺሻም የምንነግድ ሰዎች ትውልድን የማናበላሽ መሆኑን ማረጋገጥ ያስፈልጋል። የፌስቡክ ነጋዴዎችም እንደዚሁ ማለት ነው። ከኒውዮርክ የመጣሽ እህት ሶስት ጥያቄ አንስተሻል። እዚህ የተወለድን ኢትዮጵያውያን ወደ ኢትዮጵያ ስንመጣ ቋንቋ እንቸገራለን ላልሽው፣ እንግዲህ አንደኛው ችግር እዚህ ያሉ ኢትዮጵያዊ አንድ ሀገር ይሆናል። ነገር ግን እዚያ ብቻ ሳይሆን እዚህም በየሰፈሩ ስለተከፋፈለ ነው ቋንቋውን ለልጆቹ ማውረስ የቻለው እንጂ የጁ ልጆች፣ የስፓኞ ልጆች እዚህ ሀገር፣ የህንድ ልጆች እዚህ ሀገር ቋንቋቸውን ይችላሉና የመደመሩ ሀሳብ ሲጎላና ኢትዮጵያን በአሜሪካ ስንፈጥር ቋንቋው አሳሳቢ አይሆንም። ነገር ግን አንቺም ኢትዮጵያ እየመጣሽ በነፃ ማገልገል ስትጀምሪ እኛ እዛ እናስተምርሻለን ማለት ነው። Yellow card በሚመለከት የ dual citizenship ጉዳይ ሌላ ቦታም ተነስቷል። እሱን እያጠና እንገኛለን። Yellow card ግን ካለ ችግር የሚፈልጉ ኢትዮጵያውያን የሚያገኙበትን መንገድ እናመቻቻለን። ያ ዘላቂ መፍትሄ እስኪያገኝ ድረስ ፓርክ የመክፈት የስፖርት ማዘውተሪያ ቦታ የማዘጋጀት ሀሳብ አላችሁ ወይ ላልሽው አልሰማሽም ማለት ነው። ቤተ መንግስቱን ልንከፍት ስላሰብን ፓርክ ብዙ አያሳስብም። ማህሌት በጣም በጥሩ ቋንቋ በግጥም ማነው ተደማሪው፣ negative እና positive ተደምሮ እንዴት ነው ጉዳዩ ብለሻል። እኔ negative እና positive ይባዛል አላልኩም። ሲባዛ ነው negative የሚሆነው። Negative እና positive ሲደመሩ 100 ሚሊዮን positive እና 1000 negative ካለ 999 ምናምን ምናምኑ positive ይሆናል። አታስቢ። አደገኛ የሚሆነው negative ከ positive ሲባዛ ነው። Negative ን ዜሮ ማድረግ አታስቢ፣ ይኖራል። እንኳን ሰው ውስጥ አንቺ ውስጥ አለ። እስቲ ቤት ግቢና ብቻሽን ልብስሽን አውልቀሽ መላ አካላትሽን ስትመለከቺ የማትፈልጊው part የለም ወይ? ይሄ ቦታ የኔ ቦታ ባይሆን ከንፈሬ፣ አፍንጫዬ፣ ጥርሴ፣ ግን ያን የማትፈልጊው ቦታ ቆርጠሽው እንደማትጥዪው ሁሉ 100 ሚሊዮን ውስጥ negative እንዲጠፋ ሳይሆን positive እንዲበዛና negative እንዲያንስ ተደምረን እንስራ። አመሰግናለሁ።
እሺ፣ ሁላችሁም ባላችሁበት ሁኑ። አንድ የመጨረሻ ፕሮግራም ስለሚኖረን አንድ ይሄን ማስታወቂያ ልናገር። ይህንን ፕሮግራም ከሐሙስ ጀምሮ የተካሄዱትን እንዲህ ባማረ ሁኔታ እንዲከናወን ያደረጉልን ሄኒከን ኩባንያ፣ ካፒታል ፔትሮሊየም፣ የኢትዮጵያ አየር መንገድ፣ ዩ ስትሪት ፓርኪንግ፣ ዲታግቢ ኤንድ ትራንስፖርቴሽን ኩባንያ፣ ኬብሮንና አብረውት የሚሰሩት ቡድኖቹ፣ ሳሚ ኮፊ እናመሰግናለን። ከዚህ ጋር ይህን የተቃና ፕሮግራምና ሌሎቹን እንድናዘጋጅ ከኛ ጋር ሲደክሙ የነበሩ፣ ይህንንም ከኤምባሲው ጋር ሆነው የሰሩ የአፍሪካ ሰላም ትውልድ ድልድይ፣ ሰላም ፋውንዴሽን፣ ኢትዮ ዲያስፖራ፣ ህዳሴ ግሩፕ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ፈርስት ሄጅራ፣ የኢትዮጵያ ሰላምና እድገት፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት፣ ኪዳነ ምሕረት ካቶሊክ ቤተክርስቲያን፣ የኦሮሞ community፣ የአማራ community፣ የትግራይ community፣ የሐረሪ community፣ የወላይታ community፣ የሲዳማ community እና በልዩ ልዩ community ዎች የተደራጁ ኢትዮጵያውያን ለዚህ ስራ ትልቅ አገልግሎት ሰጥተዋል። መኪና የረዱን በተለይ ኤግል ሲም፣ ሞሃ ትራንስፖርቴሽን፣ ሻሎም እና ጆርጅ ታውን ትራንስፖርቴሽን ይህን ሰሞን የተንቀሳቀስንባቸውን በሙሉ የረዱን እነሱ ናቸው። አሁን ጥቂት እድል እሰጣለሁ። በጨዋ ደንብ መጀመሪያ ከእስልምና አባቶች ነው። መጀመሪያ እዚህ ያላችሁት የእስልምና አባቶች እንዳልሆናችሁ አውቃለሁ። ቁሙ ባላችሁበት። እኔ አባት አጠር አድርገው እንደተለመደው አባታችን።
ብስሚላህ ራህማን ራሂም። ስሜ ሼክ ካሊድ ሙሐመድ ዑመር እባላለሁ። በዋሽንግተን ዲሲ የፈርስት ሂጅራ ፋውንዴሽን ኢማም ነኝ። በመጀመሪያ ደረጃ ክቡር ጠቅላይ ሚኒስትራችንን ዶክተር አብይ አህመድንና team ለማን ከልብ አመሰግናለሁ። አላህ ሱብሓነሁ ቅድም በንግግሬ ላይ በጸሎቴ ላይ ጠቅሼዋለሁ። ኢትዮጵያ የታወቀችበት የመጀመሪያው ከ1400 ዓመት በፊት በመካ ላይ ሙስሊሞች እምነታቸውን በነፃ ማድረግ አቅቷቸው ሂዱ ወደ ኢትዮጵያ እውነተኛ ምድርና ፍትሃዊ የሆነ ንጉሥ አላት ተብሎ ለነዛ መጠጊያ የሆነችው ኢትዮጵያ ዛሬ በአክሱም ላይ ሙስሊሞች በገዛ ከተማቸው መስገጃ ቦታ የላቸው። እነዛን ሙስሊሞች ኢትዮጵያዊ ናቸው። ከዶክተር አብይ በፊት የምጠይቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን አስተምሮት እዛ ላሉ ህዝቦች እንድታስተምሩልንና ያንን ህዝብ እንድታደማምሩልን በበኩላችሁ ክቡር ጠቅላይ ሚኒስትራችንን እንድታግዙልን እለምናለሁ፣ እማጸናለሁ። ክቡር ጠቅላይ ሚኒስትርም ይሄንን ጉዳይ አይተው የልጆቼ አያት የሆኑት ከአክሱም ነውና እነዛ ግማሽ የኢትዮጵያ አካል የሆኑት ሙስሊሞች በጠቅላላ ይህንን መልስ ይጠብቃሉና ከልቦት ይህንን ጉዳይ አይተው እልባት እንደሚሰጡልን ተስፋ አደርጋለሁ። አላህ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።
እሺ፣ ቀጣዩን ከኦርቶዶክስ ካህናት ተረጋጉ። ቀጣዩን ከኦርቶዶክስ ካህናት ነው የምሰጠው። እናንተ ካህናት ናችሁ? አይደላችሁ? ይኸው ለእሱ።
ክቡር ጠቅላይ ሚኒስትር፣ እግዚአብሔር መሳሪያ አድርጎ ስላመጣዎት ክብር ምስጋና ይግባው። የመጀመሪያው ጥያቄ ሀገራችን ትውልዱ ቅድምም ተጠቅሷል፣ ካሁን በፊትም ተጠቅሷል። ወደ ውስጥ በዘርና በቋንቋ እየተበከለ ያለ ትውልድ አለ። በተጀመረው ስርዓተ ትምህርት በፍኖተ ካርታ የበጎ ምግባር፣ ምግባረ ሰናይ ወይንም ቀድሞ በኢትዮጵያ ይታወቅ የነበረው ይሄ የስነ ምግባር ትምህርት ቅርጽ ውስጥ አለ ወይ? ምናልባት ድጋፍ ካስፈለገ ዶክተር አያሌው ገብረስላሴ የሚባሉ 20 ዓመት በአፍሪካና በተባበሩት መንግስታት ትምህርት ሲቀርጹ የነበሩ አባት አሉ። አሌክሳንድሪያ ውስጥ ትልቅ ስራ የሰሩ፣ እሳቸው ድጋፍ ሊሆኑ ይችላሉ። ሁለተኛው ጭስ አልባው ትልቁ ሀብት ቱሪዝም በምን እየተቃኘ ነው? እዚህስ እኛን ሊሰጡን የሚችሉት የቤት ስራ ምንድን ነው? ጠቅላላ የእምነት ተቋማቱ የህዝብ ማዕከላት እንደመሆናቸው ሲሄዱ የተጠኑ ፕሮጀክቶች አሉ ወይ? ይሄንን ይሄንን በዚህ ጊዜ ስሩ ሊሉን የሚችሉት ልክ እንደ ሚኒስተሮቹ። በመጨረሻም ጊዜውን በደንብ ለመጠቀም በእውነት ገዶት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ነች፣ ታሪክ ነች ብለው ለዋሉልን ውለታ እግዚአብሔር ዕድሜ ይስጥዎት። ኢሳይያስ እግዚአብሔር ይስጥ። ዶክተር የሚያውቁት ሻሸመኔ፣ ኩየራ፣ መልካ ወዲያ ብዙ ኤርትራውያን ወንድሞቻችን አተን እንደገና ሰብስበውናልና እግዚአብሔር ይስጥልን። ግን ወዲ ያፎም አሁንም እንደገና የምንለምነው ኢሳይያስ ምጽዋን ዶክተር አብይ እዛ እየመጣችሁ ሂዱና ጎብኙ እያሉን ነው። ዳህላክን ጎብኙ እያሉን ነው። ሌላ የካንኩኑ ምናምኑ ይቅር እያሉን ነው። እና እግዚአብሔር ይስጥልን። ባድሜ ላይ፣ ዛላምበሳ ላይ እና ቡሬ ላይ መታሰቢያ የሚሆን ነገር እነዛ ሁሉ ብረቶች ተሰብስበው መታሰቢያ የሚሆን ነገር ይቆምልናልና የሞቱትን ሰዎች ሕያው ያደርጋል ብለን ተስፋ እናደርጋለን። እግዚአብሔር ይስጥልኝ።
እሺ፣ ና ባለባንዲራው ወደፊት ና። ኦዲያ ኮሎኔል አለ። አንድ የተረጋጉ። ከወዲያ ኮሎኔል አሉ። ና ከዚህ ሁለት ሴቶች አሉ። በቃ ሁለቱ ሴቶች በቃ። ለሴቶቹና ለባንዲራ ለያዘው ልጅ መጀመሪያ አስጥልኝ። እሺ፣ ለሁለታችሁ፣ ለሁለቱ ሴቶች፣ ለሁለቱ ሴቶች enough ና በቃ ለአራቱን እንስጥና ደግሞ እንቀጥላለን። ና እሱና ሁለቱ በቃ ስጥልኝ። እስከዛ ማይኩን።
One, one.
Hammam deemuu danda'a?
Kabajamtoota daawwattoota keenya, sagantaan asii adeemsifamu itti akkuma itti fufetti jira. Egaa yeroo ammaa kana namoonni adda addaa gaafii adda addaa muummicha ministeera Itoophiyaatiif dhiyeessaa jiru. Nuti immoo jidduutti namoota adda addaa walitti qabnee haasofsiifnee isinii dhiyeessuuf yaalla, nu wajjin turaa jenna.
ቀጥይ እህቴ።
እኔ ስሜ አበባ ተድላ እባላለሁ። ከቦስተን ነው የመጣሁት። እኔ ከቦስተን ነው የመጣሁት። አበባ ተድላ እባላለሁ። ጥያቄ ምንድን ነው? መጀመሪያ ይሄን እድል ስላገኘው በጣም አመሰግናለሁ ለክቡር ጠቅላይ ሚኒስትር ዶክተር አብይ እና ሌሎች high officials። የእኔ ጥያቄ ምንድን ነው? በሀገራችን ያለው justice system፣ legal system corruption፣ ጥቂት ነጋዴዎች፣ corrupted የሆኑ ነጋዴዎች corrupted ከሆኑ ባለስልጣኖች ጋር ኔትወርክ ዘርግተው ህገ መንግስቱን manipulate እያደረጉ ነው። ከዛ ውስጥ አንዷ እኔ ነኝ victim። I'm victim። ከ17 ዓመት በኋላ ሌሊትና ጠዋትና ሌሊት አጠራቅሜ የወሰድኩትን ገንዘብ invest አድርጌ አንድ ትልቅ ባለ ሀብት
አጠር አድርጊውና ጥያቄውን ብቻ አቅርቢ።
የእኛ justice system corrupt ነው። እንዴት ነው የምናስተካክለው? I am a victim። ከዚህ ላይ
በቃ
ብዙ እንደኔ የሚያለቅሱ ሰዎች አሉ። ፋይል የሚያዘጉ ባለ corrupted የሆኑ።
Egaa kabajamtoota daawwattoota keenyatii fi dhaggeeffattoota keenya,
ቀጥይ።
ነፊሳ እባላለሁ።
achi gaaffiidhaaf deebii akkuma itti fufetti jira.
ከቦስተን ነው የመጣሁት።
Egaa namoonni Oromoo yookiin dhalattoonni Oromoo yeroo ammaa kana
ፕሬዚዳንት ሆኜ ነው የምሰራው፣ በማገልገል ላይ ያለሁት። የእኔ ጥያቄ በሀገራችን ውስጥ የሚገኘው ጥያቄ ስድስት ነው። አንደኛው ጥያቄ
አጠር አድርጊውና ሁለቱን ብቻ
የማቀርበው በጣም important ጥያቄ ነው። Please። የመጀመሪያው ጥያቄ በኢትዮጵያ ውስጥ የሚገኙ ህጻናት የአእምሮ ድክመት በሽተኛ የሆኑ ህጻናት ልጆች አሉ። በተለይ በአሁኑ ሰዓት ከአረብ ሀገር በሚመለሱበት ጊዜ በአብዛኛዎቹ በዚህ የተጎዱ ናቸው። መንግስት በእነዚህ ላይ ምን ሊሰራ አስቧል? በጣም ያው የእርስዎ መነጽር ሁሉንም እንደሚያይ እርግጠኛ ነኝ። ግን እነዚህን ምናልባት አስታዋሽ ያስፈልጋል። ብዙ ጫና አለቦት፣ ለማስታወስ ያህል ነው። ሁለተኛው ጥያቄ እኔ የምርት ገበያ መስራች ከሆኑት ድርጅት ውስጥ የምርት ገበያ መስራች ከሆኑት ድርጅት አንዱ የካስ ኢንተርናሽናል ትሬዲንግ ባለቤት ነኝ። ከወንድሜ ጋር በ share ነው የምንሰራው።
Gammanneetiin as dhufnee siin jedha, Waashingtan DC keessa jira.
Amma Waashingtan DC dhuftan, egaa Atlaantaadhaa kaatanii amma biyyaatti wajjin galla yeroo jettanii Oromiyaadhumaa fi Itoophiyaatti wajjin galtumoo akkam?
Karaa marattuu bakka jarri deemaa nuun jette marayyuu walumaan galla, bakka jarri galaniitiin jedhan jaraa wajjin gala dhugaadha. Hamma Oromiyaatitti hamma Itoophiyaatti illee wajjin galuuf uummata akka qophii qabna. Duris achumaa dhufne, ammas achumatti deebina jechaadha.
Egaa amma gaafiin adda addaa ka'ee, gaafiin gugurdaa adda addaatti ka'ee kan muummichi ministeeraa irra darbanis jiru. Fakkeenyaaf waa'een Finfinnees ka'ee ture, waa'een Asabis ka'ee ture, garuu yeroo biraatti deebina jedhani. Mee gaaffiilee amma ammaatti ka'an kun attamitti ilaaltu? Gaaffiin kun Oromoo sirriitti gaaffii Oromoo hirmaachiseera kan jedhu qabdu?
Gaaffiin as keessatti jiru kun akkuma ati beektu nu amma akka Oromootitti, akka ilma Oromootitti, ani dhugatti yeroo ammaa kana keessatti haala kanaan muummichi ministeeraa tokko ilma Oromoo ta'uu isaatiin Wanni kanaan dura qabsoon yookaan hawwiin nu qabnu tokko biyya san irratti abbaa biyyaa ta'uu irratti, abbaa taayitaa ta'uu irratti gaafiin uummanni gaafataatiin ture. Ani yoo dhugaa taate abbaa kiyya daa'imummaan sammuu kiyyatti sabboonummaa eenyummaa kiyya tokko na barsiiseetiin jedha. Ulfinni ka Rabbi achi boodaan kan isaati haa ta'eetiin jedhu Abdulwahaab Alii jedhama. Kan waan taateef gaafiin kun durarraa jalqabnee wanni gaafataatiin jiru tokko waan nu deebi'eef gaafii guddaa takka keessa gaaffiidhaan achi boodaan haffiteetiin jette. Wanni silaa detail jiru kuni waan suuta tartiibaan yeroo fudhateetiin deebi'uu danda'u waan taateef, eega mataa dubbii ijoo dubbii arganneetiin jennetuun suuta itti deebinaa. Nuuf anaaf akka kiyyatti gammachuun kanaa kuuwwan yeroo isaa fudhatee wanni martinuu hiikama jedheetiin itti amanaa, dhugatti illee kanumaa oli wanni gammaduun qabu.
Meegaa amma muummichi ministeeraa boru gara Los Angelesitti deema. Gaaffiin adda addaa waan jiruu fi mee jidduudhaan itti deebina, gaaffii warra si adeemsa kana dhaggeeffannee walitti deebina nagatti.
ሪፎርም እኔ ስማርም ሳስተምርም በልምዴም እማቀው መሪ የሆነ መጀመሪያ መሰልጠን አለበት። ከሰለጠነ በኋላ ማሰልጠን የሚችለው ወይም መምራት የሚችለው። ያ ተቋም ውስጥ ይሄን አይነት ነገር የለምና ምናልባት ሪፎርም ራሱ የሚሰራው በአመራሮቹ ላይ ነው focus የሚያደርገው እና ይሄ እንዴት በዛ ባለ አመራር ሪፎርም ሊሰራ ይችላል ነው።
እሺ፣ ይብቃ።
ሌላው ሰራዊቱን በተመለከተ ነው። ሰራዊቱ ውስጥ ብዙ ችግሮች አሉበት ብዙሃኑ ሰራዊት እና በአሁን ሰዓት ይህ ሰራዊት በለውጥ እንቅፋቶች አሉ፣ የለውጥ እንቅፋቶች አሉ፣ በውስጡ ተሰግስገው ይገኛሉ። እነኚህ የእንቅፋት ኃይሎች ሰራዊቱን በሌላ መንገድ እየቀሰቀሱ ነው ያለውና በዚህ በኩል የተፈጠረ awareness ምን ያህል awareness አለ በሰራዊቱ ዘንድ?
እሺ፣ እነዚህ ይመለሱና ከዛ ቀጥሎ ደግሞ እድል ካለ መለሳለሁ። መጀመሪያ እነዚህ ይመለሱ። አንዴ እነዚህ ይመለሱ መጀመሪያ።
አንዴ ለሽመልስ ስጡልኝ። ሽመልስ።
አመሰግናለሁ። እግዚአብሔር ይስጥልኝ። በእውነት በቅድሚያ ለዚህ ቀን ላደረሰን የማመሰግነው አምላኬን ነው። አዎ፣ የዛሬ 4 ወር ላልሞላው ጊዜ ውስጥ እግዚአብሔር የሰጠን ጸጋ አለ ለኢትዮጵያ ሕዝብ። ዶክተር አብይ በእውነት ለእግዚአብሔር የሰጠን ጸጋ እንጂ ማናችንም ያመጣናቸው አይደለም። ማናችንም ማናችንም። ነገር ግን በእውነት ዶክተር አብይ አሁንም በአሜሪካ ቆይታዎት በሄዱበት ሁሉ በሰላም ተጉዘው ወደ ሀገሮት እንዲመለሱ አምላኬን እለምነዋለሁ። ኢትዮጵያዊም የቻለውን ያደርጋል። ነገር ግን አዎ ጥያቄዎቼን እዚህ ዘርዝሬ ልጨርሳቸው አልችልም። በ2 ደቂቃ አንድ ጥያቄ ወይም ሁለት ጥያቄ ላቀርብ እፈልጋለሁ። አሁንም ስለ negative እና positive ነው። ስለ መርዝና ስለ ደህና ነገር ነው። በብዙ ምግብ ውስጥ ጥቂት መርዝ ከጨመሩ ያ ምግብ ይበከላል። ስለዚህ አሁንም ግፍ የሚሰሩ፣ በግልጽ ግፍ የፈጸሙ ሰዎች በፍቅርና በይቅርታ ወደ ጎን ገለል ማለት ይችላሉ። ጅቦቹና ሌቦቹ ያሏቸውን። ስለዚህ ጅቦቹና ሌቦቹን ያውቋቸዋል።
የቆማችሁ ሰዎች ከፊታችሁ የቆመ ሰውዬ ሰው እንጂ ብረት ስላልሆነ ተቀመጡ። ሙሉ ቀን ነው ስጠየቅ የዋልኩትና አሁን ከዚህ በላይ መመለስ የምችል አይመስለኝም። የመጀመሪያው ሼክ አሊ የዋሽንግተን ኢማም በአክሱም ሙስሊሞች መስጊድ መስራት አልቻሉም፣ በጋራ መስገድ አልቻሉም። ኦርቶዶክሶችም መንግስትም ቢሰራበት መልካም ነው ያሉት ጥሩ ምክር ነው። በኢየሩሳሌም መስጂድ አለ፣ በዱባይ church አለ። አክሱም የተለየ የሚያደርገውና ለሙስሊሞች መስጊድ የሚከለክልበት ምክንያት አሳማኝ አይደለም። ይሄን የአክሱም kingdom በነጃሺ ዘመን ራሱ ሰርቶ አቅፎ ፍቅር እንዳስተማረው እዛ ያሉ የአክሱም ህዝቦች እና ኦርቶዶክስ በኃላፊነት ስሜት እንደሚሰሩት ሙሉ እምነት አለኝ። የሚያዋጣው inclusive መሆን ነው፣ ማቀፍ ነው። በእስልምና እምነት መስጂድ ምልክት ነው እንጂ ሰው በቤቱ በሰፈሩ መስገድ ይችላል። መስጊድ በመከልከል እስልምናን ማስቆም ስለማይቻል መስጊድ መከልከል ተገቢ ነው ብዬ በግል አላምንም። ህገ መንግስታዊ ነው ብዬም አላምንም። ይሁንና የአክሱም ክርስቲያኖች፣ ኦርቶዶክሶች ለሙስሊም ወንድሞቻቸው የሚገባውን ያደርጋሉ ብዬ ኃላፊነቱን ለእነሱ መስጠት እፈልጋለሁ። ምግባረ ሰናይ ወይም የስነ ምግባር ትምህርት ቤት ምን subject ምን እየታሰበ ነው የሚል ጥያቄ አንድ ወንድም አንስተዋል። ዶክተር አያሌውም ቢያግዙ ሙያ ያላቸው ብለዋል። በአሁኑ roadmap ውስጥ አንዱ ትኩረት የተሰጠው ጉዳይ attitude ን የሚመለከት ነው። ዶክተር አያሌውም የሚያግዙት ካለ ቢያግዙ ጥሩ ነው። ዋናው ጉዳይ አዲስ ፍልስፍና አያስፈልግም። ኢትዮጵያዊ ጨዋነት፣ ኢትዮጵያዊ value፣ ኢትዮጵያዊ መከባበር እሱን ልጆቻችንን ሳይንሳዊ በሆነ መንገድ የምናስተምርበትን አግባብ መከተል ያስፈልጋል። እሳቸው እንዳሉት በጣም አሳሳቢ ስለሆነ ቱሪዝም ምን ታስቧል ላሉት ያው አንዱ ትልቁ የኢትዮጵያ ገቢ ሊገኝ የሚችለው ከዚህ ሴክተር ነው። ቱሪዝም መልካም ስምና መልካም ዜና ይፈልጋል። እስካሁን ሰው ወደ ኢትዮጵያ ለመምጣት የሚያደፋፍር ሁኔታ ጠንካራ አልነበረም። አሁን ሁላችሁም አምባሳደሩ ናችሁ፣ ከሰራችሁ ሰው ለመምጣት ይጓጓል፣ ይፈልጋል። ከመጣ ሊያየው የሚችለው ታሪክ፣ ትውፊት፣ እምነት አለን። ነገር ግን ሰውን ቀስቅሳችሁ መላክ ብቻ ሳይሆን ሆቴሎች አካባቢ service አሰጣጥ በማስተማር፣ ሆቴሎች በመስራት፣ ሪዞርቶች በመስራት፣ ብሮሸር በማዘጋጀት፣ ማስታወቂያ በማዘጋጀት፣ እዛ ያሉ ሰዎችን በማሰልጠን ጭምር የመጡ ሰዎች ደግመው እንዲመለሱ በእኛም እንዳያፍሩ የሙያ ድጋፍን ማድረግ ይጠበቅባቸዋል። የጦርነት መታሰቢያ ያሉት ይታሰብበታል። እርስዎ እንዳሉት እንደዛ አይነት ተግባር እንዳይደገም ማስታወስ ጥሩ ነው። ወይዘሮ አበባ ስለ justice system corrupted መሆን እና አጠቃላይ ቢሮክራሲው ሌብነቱ እኔን ተጠቂ አድርጎኛል ላሉት የ corruption ችግር የሚጀምረው ከጭንቅላት ነው። Corrupted የሆነ society፣ corrupted የሆነ ግለሰቦች ያሉበት ሀገር System ኡ ከዛ ውጭ ሊሆን አይችልም። ወይዘሮ አበባ እንዲገነዘቡ የምፈልገው ህፃናት ልጆቻችን ሳያጠኑ ትምህርት ቤት መስረቅ ተለማምደዋል። ከኛ ከወላጆቻቸው የሚያዩት እሱን ስለሆነ ቤተክርስቲያን፣ መስጂድ ውስጥ ሌብነት በዝቷል ብቻ ሳይሆን ሐኪሞች በነፃ ያስተማራቸውን ህዝብ ገንዘብ ብቻ ሳይሆን ብልት ይሰርቃሉ። አስተማሪዎች ተምሮ ያልሰራን ሰው ወይ በዘር አንዳንዴም በጾታ የውሸት grade ይሰጣሉ። Society ው መሰረቱን ስቶ ሌብነት እየበዛ ስለሆነ ሁሉን ስንቀይር ቢሮክራሲው እዛ ውስጥ የሚጠራ መሆኑን ማሰብ ጥሩ ነው። ያ እንደተጠበቀ ሆኖ የኢትዮጵያ ቢሮክራሲ justice system ኡን ጨምሮ ከሰዎች ገንዘብ እየወሰደ ፍትህ የሚሸጥበት አግባብ ጎጂ ስለሆነ ሪፎርም እያካሄድን የሚስተካከልበትን መንገድ እየፈጠርን መሆኑን፣ ብቻውን ግን ሊጠራ የማይችል መሆኑን ማሰብ ጥሩ ነው። ሁላችንም ሳንሰርቅ ማገልገል የምንችል ስንሆን እናንተም በነፃ ማገልገል ስትናገሩ ብቻ ሳይሆን መጥታችሁ በማድረግ ስታስተምሩም ጭምር ሌብነት የምንጠየፈው ማገልገል ደግሞ የምንወደውና የምናከብረው ሊሆን እንደሚችል ማሰብ ጥሩ ነው። አራተኛ ጥያቄ የነበሩት የአእምሮ ድብታ ያለባቸውን ህፃናት ምን ማድረግ አስባችኋል የሚል ጥያቄ ቅድም ባነሳሁት ማዕቀፍ ቢታይ ጥሩ ነው። ኢትዮጵያ ውስጥ ህፃናት ብቻ ሳይሆኑ ያገለገሉ አዛውንቶች፣ ሽማግሌዎች ጧሪ ቀባሪ አጥተው በየመንገዱ ይወድቃሉ። የ social የ corporate responsibility የሚባል ነገር ብዙ አልተለመደም። ተጋግዘን ያረጁ ሰዎች መጦር፣ በማደግ ላይ ያሉና ችግር የገጠማቸውን ሰዎች መርዳት እንደ ባህል እያሰፋን ስንሄድ፣ ትናንሽ ተቋማት ስንፈጥር ችግሩ ሊፈታ እንደሚችል አስባለሁ። ECX ን በሚመለከት ልክ እንደ justice system ኡ እየሰራንበት ስለሆነ በጊዜ ሂደት መፍትሄ እያገኘ የሚሄድ ይመስለኛል። ቀጥሉ፣ ግድ የለም። ኮሎኔል ላነሱት ጥያቄ ሙስና በመከላከያ ብቻ ሳይሆን law enforcement agencies ሕግን የሚያከብሩ፣ ለሕግ የሚገዙ፣ ከፓርቲ ወገንተኝነት ነፃ የሆኑ፣ ኢትዮጵያውያንን በእኩል ዓይን የሚያገለግሉ እንዲሆን ሰፋፊ ሪፎርሞች ይዘናል። እርሶም የሚሰሙ ይመስለኛል ስለሚያውቁት። እርሶ እንደሚያውቁት የመከላከያ ኃይል መገንባት እንደ ሌላው ስራ ቀላል አይደለም። ብዙ ጊዜ ለፍቶ አስተምሮ የተገነባ ጦር በአንድ ሰዓትና በ2 ሰዓት ጦርነት ሊፈርስ ይችላል። እኛ ኢትዮጵያውያን system ለማፍረስ ብዙ ችግር የለብንም። System ለመገንባት ግን የልምድ እጥረት አለብን። ያ እጥረት እዚህ ተቋም ውስጥም ችግር ሊፈጥርብን የሚችል ቢሆንም እንዴት ልንቀይረው እንደምንችል አስበን እየሰራንበት ስለሆነ በጊዜ ብዛት መልክ እየያዘ ይሄዳል። ዘረኝነት፣ ሌብነት ለመከላከያ የሚተው ሳይሆን በሁሉም መስሪያ ቤት ኢትዮጵያውያን እኩል የሚታዩበት፣ እኩል የሚገለገሉበት አውድ እየፈጠርን መሄድ ያስፈልጋል። ሪፎርም ችግሩን በፈጠረው ጭንቅላት መፍትሄ አይገኝም የሚለው አባባል እዚህ ጋር እንዲሰራና እንዳይሰራ የሚያደርገው ጭንቅላት የያዘውን ክፉ ነገር ሰርዞ መልካም ነገር ለመስራት የተዘጋጀ እንደሆነ መቀየር ይቻላል። ማስተማር፣ ማሰልጠን፣ ማገዝ፣ መደገፍ፣ ያ መሆን ሲያቅተው ደግሞ ማስተካከያ እርምጃ በመውሰድ ሊታረም እንደሚችል አስባለሁ። በዚሁ አግባብ እየሰራን ነው። ብዙ ሰዎች ጥያቄ ያላችሁ፣ አስተያየት ያላችሁ ይገባኛል።
በዚህ መልኩ መንግስትና ዜጎች እየተገናኙ መጠያየቅ ኢትዮጵያ ውስጥ አልተለመደም። አብዛኛው የኢትዮጵያ ጥያቄና መልስ ባህሪ ድራማ ነው። ቀድሞ ጥያቄ ይወሰዳል፣ በዚያ ጉዳይ ላይ በሚዲያ ምላሽ ይሰጣል እንጂ ከዜጎች ጥያቄ የመውሰድ ባህል ስላልተለመደ የብዙ ዘመን ጥማታችሁን ልትወጡብኝ እንደፈለጋችሁ ቢገባኝም ማታም ብዙ አልተኛውም፣ ቀንም እንዳያችሁት ስለሆነ ነገም ስብሰባ አለኝ። በጣም ከፍተኛ ይቅርታ ጋር አንዳንድ እግዚአብሔር ይስጥልኝ። አንዳንድ የዲሞክራሲ ባህል እንዲያድግ ሲታገሉ የነበሩ ሰዎች፣ በጣም ትላልቅ ሰዎች፣ ቢናገሩ እኛ ብንሰማቸው የሚገቡ ሰዎች በእኛ መካከል አሉ። አንዳንዶቹን እያየኋቸው ነው። ሁላችሁንም በአንድ ልብ ማመስገን እፈልጋለሁ። መሳይ እንዳያኮርፈኝ እሱንም እንዲሁ አመስግኛለሁ። ኦባንግንም አመስግኛለሁ። ስማችሁን ያልጠራኋችሁም ካላችሁ ሁላችሁንም የምናከብራችሁ መሆኑን መናገር እፈልጋለሁ። በአንዳንድ ክልሎች ችግር አለ ብላችሁ የሚሰማችሁ ሰዎች ለጊዜ ስጡ። ጊዜ መልስ ይኖረዋል። በትዕግስት ጠብቁ። አመሰግናለሁ።
እናመሰግናለን። ኒው ኢትዮጵያ ትራንስፖርት ለሰጣችሁን አገልግሎት እናመሰግናለን። ደህና እደሩ።